ፕሮቴስታንት ሆኜ ለምን ቆያለሁ? እንዴትስ በተለያዩ tradition ውስጥ ያለውን ክርስትና የቱን ልምረጥ? የሚል ጥያቄዎች ይስተዋላል። አንዱና በዚህ ጊዜ ከተጠየቁ ጥያቄዎች ውስጥ እንዴት በተለያዩ tradition ውስጥ ያለን ክርስትና ልክ የሆነውን የቱን ልምረጥ የሚል ነው። በዚህ ክርስትና tradition ውስጥ ማለትም ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ ለመምረጥና ለመሆን ሲቸገሩ አንዳንድ ሰዎች አሉ። በዚህም ጥያቄ ምክንያት አብዛኛው ክርስቲያን ማህበረሰብ ከአንዱ ወደ አንዱ ሲሄድ ይስተዋላል። ይህም ቪዲዮ ብዙ ጥልቀት ያለው ነገር ባይናገርም በዚህ ሁኔታ ውስጥ ላሉ ሰዎች ግን ጥሩ ጥቆማ ይሆናል ብዬ አስባለሁ። አንደኛ፣ በደንብ ሰዓት መውሰድ። አብዛኛው ጊዜ ሰዎች በዚህ ሁኔታ ላይ ሲሆኑ በሙሉ ስሜትና በሙሉ ሰላም ማሰብ ትተው በብዙ ነገሮች ይጠመዳሉ። ይህም ደግሞ ለነገሩ ሰዓት አለመውሰዳችን አንድ ማሳያ ነው። ነገሩ በትክክል በእኛ ላይ በተፈጠረ ጊዜ እኛ ማድረግ ያለብን የሰከነ ሰላምና ለተፈጠረብን ጫና በደንብ ሰዓት መውሰድ አለብን። ሁለተኛ፣ በደንብ ማንበብ። ይህ ሰው ሰዓት በሚወስድበት ጊዜ የሚያጠናው መንገድ ማቀናጀት ይጠበቅበታል። ይህም በሰፊ ማንበብ አንዱ ግዴታው ሊሆንም ይገደዳል። በተቻለ አቅም ማንበብ ያሉበትን ነጥቦች መወሰን አለብን። ስለ ሚስጥራት አንዱ ከሆነ በታሪካዊ ወይም በ classical ፕሮቴስታንት ውስጥ ያለው ምልከታ አበጥሮ ማንበብ ግዴታ ያደርጋል። ይህም ለገጠመው ጫና ፍትሐዊ ፍልሚያ ለማድረግም ይሁን። ሶስተኛ፣ የሚገጥሙ ችግሮች። በአጋጣሚዎች ሊሆን ይችላል ወይም ሌላ ከእርሱ circle ውጪ ባሉ አብያተ ክርስቲያናት ንጽጽር ሊገጥሙት ይችላል። የሚያጠናው ሰው በቀድሞ ሚስጥራትን ዝም ብሎ memorize ከሆነና በቀጥታ በሚያየው ነገር ሊደነግጥና ባደገበት ቤተክርስቲያን የሚስጥራቱ ጉዳይ በቀላሉ የሚታይ ከሆነ በቀላሉ ሊሳብ ይችላል። ነገር ግን የአይነቱ ችግር በታሪካዊ ፕሮቴስታንቲዝም ላይ ያጠላ አደጋ ፈጽሞ አይደለም። ልክ አልነበርኩም ብሎ ካለበት ችግር በቀላሉ ከመሳቡ በፊት ሰፊ ጥናት ማድረግ አለበት። ምክንያቱም ይህ ችግር የተከሰተበት የ classical ፕሮቴስታንቲዝሙን አመለካከት ባደገበትና ባላጠናው ነገር ላይ ሰፍቶ መያዙ ነው። ሌላው በጓደኞቹ ጫና ምክንያት ፍለጋው ሊበላሽበት ይችላል። ስለዚህ በሚመጡለት ድምጾች ሳይሆን በሚያስብበት አእምሮ መታገዝ እንዲችል መፍቀድ አለበት። በቀናነት የሚያግዙ የሉም ማለት ግን ፈጽሞ አይደለም። አራተኛ፣ የሚመርጣት ቤተክርስቲያን ሚስጥራትን እንዴት ታያለች? ይህን ጥያቄ በፕሮቴስታንቱ ላይ ብቻ ሳይሆን ታሪካዊ ነን በሚሉ ቤተክርስቲያን መካከል ያለው ትላልቅ ልዩነቶች አጥርቶ ማየት አለበት። አብዛኛው ሰው ፕሮቴስታንቲዝሙን በዚህ ለቆ ሲወጣ የሚመርጠውን አያውቅም። ነገር ግን በዚህ ምክንያት ታሪካዊ ፕሮቴስታንትን ሊለቅ ይችል ይሆን የሚል ጥያቄ ሊፈጠር ይችላል። መልሱ በፍጹም ነው። ታሪካዊን ፕሮቴስታንቲዝምን ሳያዩ ሊወጡ ወይም የወጡ ሰዎች የቤተ ክርስቲያን ታሪክ ወይም የበለጠ ቅዱስ ቁርባን አመለካከት በተሰማቸው ጊዜ የታሪካዊ ፕሮቴስታንት፣ አንግሊካን፣ ሉትራን፣ ፕሬስባይቴሪያን፣ Traditional Baptist ያለውን አመለካከት ከመውጣታቸው በፊት ማየቱ ጥሩ ነው። በቅዱስ ቁርባንና በጥምቀት ስርዓቶች በውብ liturgy ዎች መታገዛቸውን ሲያይ ከዚህ ጥያቄዎች የሚወጣ ይሆናል። በዚህም ላይ የታሪካዊ ፕሮቴስታንት አቋም እጅግ ጽኑ ነው። አምስተኛ፣ ከፕሮቴስታንት denomination የቱን ልምረጥ? ይህ ጥያቄ ከላይ ባስቀመጥኩለት መንገድ የተቀመጠለትን ተመሳሳይ መንገድ መከተል አንዱ መፍትሄ ነው። እንደ ተጨማሪ ነጥቦች ይህ ሰው ይህን ቪዲዮ እያየ ካለ አጭሩና የምነግረው ነገር ፕሮቴስታንት ማለት ቤተክርስቲያን አይደለም፣ አንድ movement መሆኑን አበክሮ ማወቅ አለበት። ጠቅልሎ ፕሮቴስታንት እንዲህ ነው ማለትና አንዲት ቤተክርስቲያን ስለዚህ በመካከላችሁ ክፍፍል አለ የሚል አቋም ከመያዙ በፊት የታሪካዊ ፕሮቴስታንት መሰረቶችና አንድነቶች ማየት አንዱ መንገድ ነው። በዚህ ርዕስ ላይ ሰፋ ባለመልኩ የሚሄድበት ይሆናል። ሁለተኛው መፍትሄ ከእናንተ የትኛውን ልምረጥ ካለ መስፈርቶቹን አልፎ የ classical ፕሮቴስታንት ካታኪዝሞች፣ confession ኦች፣ article ኦችና መሰረታዊያንን ማንበብ ይጠበቅበታል። ስድስተኛ፣ ጸሎት። ከሁሉም አስቀድሞ መዝጊያውን ዘግቶ ይጸልይ። በዚህ እግዚአብሔር ጽኑ መንገዱ ፍለጋውን ያገኝ ዘንድ ይረዳዋል። በመጨረሻም በዚህ ሁኔታ ላይ ላላችሁ ሰዎች በስድስቱ ነጥቦች ላይ ያሉትን አተኩሮ ላየ ሰው የዚህ ቪዲዮ ርዕስ የሚመልስ ይሆናል ብዬ አስባለሁ። በተጨማሪም አምስቱ ሶላዎች መሰረታዊና አንድ የሚያደርገን ከሌሎች ቤተክርስቲያን ጋር የሚያለያየን ነጥቦችን ይመልከት ስል ጨርሳለሁ። ምናልባት ጥያቄ ያለው ሰው ካለ በውስጥ መጻፍ ይችላል። እግዚአብሔር አምላክ በዚህ ፍለጋው ይረዳው ዘንድ እንጸልያለን። ጸጋ ሰላም ይብዛላችሁ።